በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ሲቀጣን። አንድ ሐኪም አእምሯቸውን የሳቱ ሰዎች ሲሰድቡት ስድባቸው ከቁም ነገር አይቆጥረውም። እንግዲህ አእምሯቸውን እንዲስቱ ያደረጋቸው ምክንያት ያስወግድላቸው ዘንድ ይተጋል እንጂ ሰድበውኛል ብሎ የራሱን ጥቅም አያይም፣ የሕሙማኑን እንጂ። በጥቂቱ ቢሆን ሻል ካላቸውና ራሳቸውን መግዛት የሚችሉ ከሆነም እጅግ ደስ ይሰኝባቸዋል። በውስጡ ውስጡ በፍጹም ሐሴት ይሞላል። መድኃኒት መስጠቱን በፊቱ ከሚያደርግላቸው ይልቅ ተግቶ ይሰጣቸዋል። ከዚህ በፊት ሰድበውኛል ልበቀላቸው ብሎ በፍጹም አያስብም። ይበልጥ እንዲጠቀሙና ወደ ቀድሞ ጤናቸው ይመለሱ ዘንድ ተግቶ ይሰራል እንጂ። እግዚአብሔር እንደዚህ ነው። ምንም እንኳ እጅግ ጥልቅ በሆነ ኃጢአት ውስጥ ብንወድቅም ሁሉን ነገር የሚያደርገው እኛን ከመቅጣት አንጻር አይደለም። የሚቀጣን ስለሰራነው የኃጢአት አይነት አይደለም፣ ከዚህ ሕመማችን እንድንፈወስ ብሎ ነው እንጂ፣ በዚሁ መንገድ ሊመለሱ ይችላሉ ብሎ በማሰብ ነው እንጂ። ቅዱስ ዮሐንስ አፈወርቅ ወደ ቴዎድሮስ ገጽ 36። ተወዳጆች ሆይ፣ እግዚአብሔርን ከማሳዘን ውጪ ምንም ይሁን ምን እንፍራ። ሰለስቱ ደቂቅ የሚንበለበል እሳት በፊታቸው ቢያዩ ናቁት፣ ኃጢአትን ብቻ ፈሩ። በእሳቱ ቢቃጠሉም ምንም የሚያስፈራቸው ነገር እንደሌለ፣ ፈሪሃ እግዚአብሔር ባይገኝባቸው ግን እጅግ የከፋ ጉስቁልና እንደሚያገኛቸው ያውቃሉና። ምንም ሳንቀጣ ብንቀር እንኳን እጅግ ትልቁ ቅጣት ግን ኃጢአት መስራት ነው። በሌላ መልኩ ደግሞ ምንም ያህል ቅጣት ቢያገኘንም እጅግ ትልቁ ክብርና ጸጥታ ግን በተጋድሎ በምግባር ሕይወት መኖር ነው። እግዚአብሔር ራሱ በደላችሁ በእናንተና በእኔ መካከል አልተለየችኝም ብሎ እንደተናገረ ኃጢአት ከእግዚአብሔር ይለየናል። ኢሳይያስ 59:2። ቅጣት ግን እግዚኦ አምላክነ ሰላመ ሀበነ እስመ ኩሎ ሀብከነ፣ አቤቱ አምላካችን ሁሉን ሰጥተኸናልና ሰላምን ስጠን እንደተባለ ዳግመኛ ወደ እግዚአብሔር እንድንመለስ ያደርገናል። ኢሳይያስ ምዕራፍ 26 ቁጥር 12። እንበልና አንድ ሰው ቁስል ወጣበት። የሚያስፈራው የትኛው ነው? የሚሰፋው ቁስል ወይስ የቀዶ ጥገና ሐኪሙ ቢላ ብረቱ ወይስ እጅግ እየተባባሰበት ያለው ቁስል? ኃጢአት የሚሰፋ ቁስል ወይም ኃጢአት የሚሰፋ ቁስል ነው። ቅጣት ደግሞ የቀዶ ጥገና ሐኪም ቢላ ነው። ያልፈጠረ የሚሰፋ ቁስል ያለው ሰው ሕመሙ እንዳለበትና ለወደፊቱም የማይፈጥረው ከሆነ ስቃዩ እየባሰበት እንደሚሄድ ሁሉ ቅጣት ያላገኘው ኃጢአተኛ ሰውም ከሰዎች ሁሉ ይልቅ ጎስቋላ ሰው እርሱ ነው። ለወደፊቱ ጭራሽ ቅጣትና መከራ የማያገኘው ከሆነ ደግሞ ከአሁኑ ይልቅ እጅግ ጎስቋላው ሰው እርሱ ነው። የጣፊያ ወይም የሆድ በሽታ ያለባቸው ብዙ ሰዎች መብል ሲበሉ፣ ቀዝቃዛ መጠጦችን ቢጠጡ፣ የተለያዩ አይነት ጣፋጭና ቅመማ ቅመም የበዛባቸው መብሎችን ቢወስዱ ይህ ድሎት ህመማቸው እንደሚጨምረውና እንደ ሕክምናው ሕግ ራሳቸውን ከመብሉ ከመጠጡ በመጠኑ ቢወስዱ ግን የመዳን ተስፋ ሊኖራቸው እንደሚችል ሁሉ በክፋት አዘቅት የሚኖሩ ሰዎች ቅጣት ካገኛቸው በጎ ተስፋ ሊኖራቸው ይችላል። ከክፋታቸው ጋር አብረው ዝንጋይና ድሎትን የሚጨምሩበት ከሆነ ግን ሆዳቸው ከሚያማቸው ሰዎች በላይ እጅግ ጎስቋሎች ሰዎች ናቸው። ደዌ ዘነፍስ ከደዌ ዘሥጋ ይልቅ የከፋ ነውና። ተመሳሳይ ኃጢአት ያላቸው አንዳንዶቹ በማጣትና በብዙ ሕመም ሲሰቃዩ፣ ሌሎቹ ግን እስኪበቃቸው ድረስ እየጠጡና እየተስገበገቡ የሚበሉ እየተመቻቸው በደስታ የሚኖሩ ሰዎችን ብንመለከት እነዚያ መከራ የሚቀበሉት የተሻሉ እንደሆኑ አስተውል። በእነዚህ መከራዎች የተወገደላቸው የፈንጠዚያ ሕይወት እሳት ብቻ ሳይሆን ሊመጣ ወዳለው ፍርድና አስፈሪ ዙፋን ሲሄዱም ከቀላል እረፍት ጋር አይደለምና፣ ስለሆነም እዚያ ሲሄዱ ከኃጢአታቸው የሚበዛውን በዚህ ዓለም ባገኛቸው ስቃይ አስወግደው ነው። ቅዱስ ዮሐንስ አፈወርቅ። ወስብሐት ለእግዚአብሔር።